የአማራ ሚዲያ ኮርፖሬሽን በስድስት ቋንቋዎችና በስድስት ኤፍኤም ጣቢያዎች ስርጭቱን እያደረሰ ይገኛል። በውጭ ሀገራት የሚያሰራጭ ስቱዲዮ እንዲኖረውም እየሰራ ነው። በቅርቡ አማራ ህብር ሁለተኛ የቴሌቪዥን ጣቢያ የሙከራ ስርጭትም ይጀምራል። ኮርፖሬሽኑ በሀገር ውስጥና በውጭ ለሚያደርገው የሚዲያ ተደራሽነት ተግባር ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ ቀርቧል። አለምን ሀዛ ነው።
የአሁኑ የአማራ ሚዲያ ኮርፖሬሽን የትላንቱ የአማራ ብዙኃን መገናኛ ድርጅት በ1987 ዓ.ም በበኩር ጋዜጣ ጅማሮውን አንዳለ። ባለቤትነቱ የሕዝብ ተጠሪነቱም የክልሉ ሕዝብ ተወካዮች ምክር ቤት ነው። ሕዝቡ በባለቤትነት ተጠቅሞበታል። የመገናኛ ብዙኃን ነጻነት ጥያቄ ውስጥ በነበረበት በዛ ዘመን የሕዝብ ድምፅነቱን አጠናክሮ የቀጠለ ተቋም ነው። የተቃውሞ ሰልፎችን መዘገብ በማይታሰብበት ጊዜ የሕዝቡን ድምፅ ከዳር እስከ ዳር ለማስተጋባት የቀደመው አልነበረም። መብቱን የሚጠይቅ የሚያከብርና የሚያስከብር ሞጋች ማህበረሰብ በመፍጠር በኩልም ብዙ ጥረቶችን አድርጓል። አንድ ለአንድ የከተሞች መድረክና መሰል ፊት ለፊት ምላሽ የሚያስተናግዱ ፕሮግራሞች ዲሞክራሲን በተግባር አሳይተዋል። ለውጥ እንዲመጣም ተግተዋል። ተቋሙ ለህብረተሰቡ ቅርበቱን ለመጨመር በጋዜጣ፣ በድረገጽ፣ በሬዲዮና በተለያዩ ኤፍኤም ጣቢያዎች፣ በቴሌቪዥን ጭምር በሁሉም ቤት ተገኝቷል። ስድስት የሀገር ውስጥና የውጭ ቋንቋዎች ከአማርኛ ቋንቋ በተጨማሪ መሰናዶ ይደመጥባቸዋል።
ሰላም ጤና ይስጥልን።
Hello and thanks for joining us.
ዲክ ትኽነነይነ ኪብርሽነቅና ቃለጥ ብላ ሚዲያ ኮርፖሬሽን
ቲኖይን ኪቢር ሲነቃ ካንታንትካ አማሪ ሚዲያ ኮርፖሬሽን።
ሰላምታና ይብጻሕኩም ዝኸበርኩም ተመልከትና ካብ ኣምሓራ ሚዲያ ኮርፖሬሽን።
Kanneen hangafoota oduu keenyaati. Ashama akkam jirtu kabajamoo daawwattoota keenya.
አማራ ኤፍኤም አዲስ 103.5ን ጨምሮ አማራ ኤፍኤም ባህር ዳር፣ ደሴ፣ ደብረ ብርሃን፣ ጎንደርና ደብረ ማርቆስ በድምሩ ስድስት ኤፍኤም ጣቢያዎች የህዝቡ የመረጃ ምንጭ እንደሆኑ ቀጥለዋል። ጎንደርና ደብረ ማርቆስ ኤፍኤም ጣቢያዎች ስርጭታቸውን የጀመሩት ከሰሞኑ ነው። በማስጀመሪያ መርሃ ግብሩ ላይ የተገኙት ነዋሪዎችና የአስተዳደር አካላት ስለ አሚኮ መስክረዋል።
እኛ ችግሮቻችንን መናገር እንኳ በማንችልበት ለ27 ዓመት እንደ ችግር ተቆጥረን በምንኖርበት ጊዜ የቀድሞ ሰራዊት አባላት ተመስርቶ እዚህ ቦታ ላይ ሲኖር የአማራ ቴሌቪዥን የአማራ ሚዲያ ተደራሽ አድርጎናልና ለቀድሞ ሰራዊት ላደረጋችሁት አስተዋጽኦ ልናመሰግናችሁ እንፈልጋለን።
ዱር ገደሉን ጥሰው ትክክለኛ የህዝብ ችግርን ለሚመለከተው አካል በማድረስ መፍትሄ በመጠቆም ራሳቸውን መስዋዕት የሚያደርጉ የሚዲያ ባለሙያዎች ባለቤት ስለሆነ በዚህ አጋጣሚ የአማራ ሚዲያ ኮርፖሬሽን አጠቃላይ ባለሙያዎችን በደብረ ማርቆስ ነዋሪዎች ስም ማመስገን እወዳለሁ።
ንግግራችን በትውስት ፎታችን በትውስት የነበረውን ዛሬ ራሳችን ችለን የምንናገርበትና ምስላችን የሚታይበት በመከፈቱ ይህ ድርጅት ከልብ ነው ማመሰግነው።
የህዝቡን ፍላጎት ለማርካትና ተደራሽነቱን ለማስፋት የአማራ ሚዲያ ኮርፖሬሽን በርካታ ስራዎችን ሰርቷል፣ እየሰራም ይገኛል።
ሚዲያውን ለማሳደግ ሁሉ አቀፍ እገዛና ድጋፍ ማድረግ አቅሙ ያላችሁ አካላት ከሚዲያችን ከሚዲያችሁ አሚኮ ጋር እንድትሰሩ በዚሁ አጋጣሚ ጥሪ ማቅረብ ፈልጋለሁ።
የአማራ ሚዲያ ኮርፖሬሽን የቦርድ ሰብሳቢ አቶ አብርሃም አለኸኝ ተቋሙ በሀገር ውስጥና በውጭ ቋንቋዎች በማስተላለፉ የአማራ ሕዝብ ላይ የተነገሩ የተሳሳቱ ትርክቶች እንዲታረሙ በማድረግ በኩል ከፍተኛ ሚና እንዳለው ገልጸዋል። የማስፋፊያ ስራዎች ተጠናክረው እንደሚቀጥሉም ተናግረዋል።
በቀጣይ በርካታ ቋንቋዎችን ለመጠቀም አቅደናል። በተለይ በአፋርኛ፣ በሶማልኛ የስርጭት አድማሳችንን እናሰፋለን ብለን እናስባለን። እሱ ብቻ ሳይሆን አገር በቀል በሆነው የግዕዝ ቋንቋም በቀጣይ ሰፊ ስራ እንሰራለን ብለን እናስባለን።
የጎንደርና ደብረ ማርቆስ ኤፍኤም ጣቢያዎች የአካባቢውን ባህል በማሳደግና የመረጃ ተደራሽነትን በማርካት በኩል ከፍተኛ ሚናና አስተዋጽኦ እንዳላቸው የከተማዎቹ ነዋሪዎችና ተቋማት ገልጸዋል። ከአማራ ሚዲያ ኮርፖሬሽን ጋር በአጋርነት እንደሚሰሩም ቃል በመግባት
ደብረ ማርቆስ ዩኒቨርሲቲ ጆርናሊዝምና ኮሚኒኬሽን በ field ም በሙያም ከዚህ ተቋም ጋር ቀጥታ የሆነ ግንኙነት ስላለን ማንኛውንም አገልግሎት በነጻም ሊሆን ይችላል፣ በማንኛውም ሁኔታ ልናገለግል ልናግዝ እንችላለን።
ምቹ ሁኔታ አግኝተናልና ህዝባችን የመረጃ gap እንዳያጋጥመው የሚቻለውን ያህል አብረን ከሚዲያ ተቋሙ ጋር ለመስራት የዞን አስተዳደሩም አካባቢያችን ላይ ያለውን አመራር ዝግጁ መሆኑን ጭምር በዚህ አጋጣሚ ማብሰር እፈልጋለሁ።
ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እድገት በማሳለጥ የህዝቡን ሁለንተናዊ መስተጋብር ወደ ተሻለ ደረጃ በማምጣት አንድነትን በማጠናከር በአጠቃላይ የጀመርነውን ለውጥ ላይ አቅም በመሆን የሚኖረው ሚና የጎላ ነው። ስለሆነም የጎንደር ከተማና መላው የጎንደር ከተማ አካባቢ ህዝብ ሁሉን ድጋፍ ለማድረግ ቃል እንገባለን።
ሁለተኛ የቴሌቪዥን ቻናል በቅርቡ እንደሚከፈት፣ በውጭ ሀገራት የዘገባ ስራ ለመስራት የራሱን የማሰራጫ ስቱዲዮ ለመክፈት በሚያደርገው ጥረት መላ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍ እንዲያደርጉም ጥሪ ቀርቧል። የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬም
ቀስ በቀስም ውጭ ሀገራት ላይ የራሱን ስቱዲዮና የማሰራጫ ጣቢያ እንዲኖረው ለማድረግ ስራዎች እየተሰሩ ይገኛሉ። በዚህ ሂደት ውስጥ የውጭ ሀገራት የሚኖረንን የወኪል ዘጋቢዎች በማደራጀት፣ በመምረጥ፣ በመሳተፍና ወደፊት እያደገ ሲመጣ የራሱን የቻለ ስቱዲዮ እንዲኖረው በማድረግ ስራ ውስጥ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሀገራቸው ጋር መገናኛ ድልድይ ሆኖ እንዲያገለግላቸው ሰፊ ትኩረት ሰጥቶ መስራት ይጠይቃል። ለዚህ ስራም ለሀገራቸው ልማት አቅም መሆን እንዲችሉ የማድረግ ስራውን የአማራ ሚዲያ ኮርፖሬሽን ለክልሉም ለሀገሪቱም ማገዝ የሚችልበትን ስራ ነድፎ እየተንቀሳቀሰ ነው ማለት ነው። ልንጀምር ያሰብነውን ዝግጅት ላይ ያለውን የሚዲያ አገልግሎት ሀሳብ በማመንጨት በእውቀትና በልዩ ልዩ አማራጮች ለማገዝ ፍላጎቱና አቅሙ ያላቸው ሀገር ወዳድ ወንድሞቻችንን እህቶቻችንን የአማራ ሚዲያ ኮርፖሬሽን አብሯችሁ ለመስራት ዝግጁ ነው ለማለት እፈልጋለሁ።
ለህብረተሰብ ለውጥ እንተጋለን።